አብስረናል። በቴክኖሎጂ ሽግግር ስራ ዕድል ፈጠራ አዋጭ ኢኮኖሚ ተግተን ልንሰራ አቅምን አጎልብተን ተነስተናል ዛሬ፣ ለንጋት ቆመናል በአዳዲስ ዝማሬ። ንጋት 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 እውን ሆኗል በትጋት፣ እውን ሆኗል በትጋት። ንጋት ንጋት የአማራ ሕዝብ ሀብት። ንጋት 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 እውን ሆኗል በትጋት፣ እውን ሆኗል በትጋት። ንጋት ንጋት የአማራ ሕዝብ ሀብት።
ሰላም በያላችሁበት ክቡራትና ክቡራን ተመልካቾቻችን፣ ሳምንታዊ የንጋት ፕሮግራም ተጀምሯል። ንጋት ኮርፖሬት ከአማራ ሚዲያ ኮርፖሬሽን ጋር በመተባበር ወደ እናንተ የሚያደርሱት ሳምንታዊ ፕሮግራም ማለት ነው። ፕሮግራሙ በዚህ ሳምንት በተለይም የንጋት ፕሮጀክቶች በሚል እንዳስሳለን። ፕሮጀክቶቹ ለኮርፖሬቱ ከሚያመጡት ትርፍ ባሻገር ሀገራዊ ተምሳሌትነታቸውና ሀገራዊ ተሞክሮ አስተዋጽኦአቸው ምንድን ነው በሚል እንቃኛለን። በቅድሚያ የምንመለከተው ከፕሮጀክቶቹ መካከል ደግሞ የሸዋ አግሮ ኢንዱስትሪ አክሲዮን ማህበርን ይሆናል። አክሲዮን ማህበሩ በዋናነት ሶስት ጉዳዮች ላይ ትኩረት አድርጎ ይሰራል። ኮርማን ማራባት፣ ጊደሮችንና ላሞችን ማሳደግና ማራባት እንዲሁም ደግሞ የወተት አቅርቦት ለአካባቢው ማህበረሰብና ለኢንዱስትሪዎች ግብዓት ማድረግ ነው። እነዚህ ደግሞ ከአሁን ካለው ምርትና ትርፍ ባሻገር ሀገራዊ ተምሳሌትነታቸው ምንድን ነው ስንል በዚህ በቡልጋ ከተማ በሚገኘው የአክሲዮን ማህበሩ ስፍራ ተገኝተን እንቃኛለን። ከመሸጋገሪያ በኋላ እንመለሳለን። አብራችሁን ቆዩ።
ንጋት ኮርፖሬት እንደ አውሮፓውያን አቆጣጠር በ2050 በአፍሪካ ቀዳሚ ኢኮኖሚያዊና ማህበራዊ ሽግግር የሚያመጣ የዘላቂ በጎ አድራጎት ተቋም በመሆን የኢኮኖሚና የማህበራዊ ልማት ለማምጣት እየሰራ ይገኛል። በግብርናና በግብርና ውጤቶች ማቀነባበር፣ በጨርቃ ጨርቅ ኢንዱስትሪ የአርሶ አደሩን ምርት እሴት በመጨመር ለውጭ ገበያ በማቅረብ፣ በትራንስፖርትና ሎጂስቲክስ፣ በብረታ ብረት፣ በፕላስቲክና በኤሌክትሮኒክስ ዘርፍ የላቀ ኢንቨስትመንት በማድረግ ይታወቃል። ንጋት ኮርፖሬት በስራ ዕድል ፈጠራ፣ በገበያ ማረጋጋት እንዲሁም ለኢትዮጵያ የዘላቂ ልማት ግቦች ስኬት አስተዋጽኦ የሚያደርጉ ሰፋፊ የማህበራዊ ልማት ፕሮግራሞችን እየከወነ ያለ የህዝብ ሀብት ነው።
ንጋት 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 እውን ሆኗል።
ንጋት ኮርፖሬት ዘላቂ የልማት መሰረት።
ንጋት ንጋት የአማራ ሕዝብ ሀብት።
ፕሮጀክቱን initiative ወስዶ የመሰረተው ያው ንጋት ኮርፖሬት ነው። እዚህ አካባቢ የምታዩት በተለይ ሰሜን ሸዋ ዞን የወተት belt ስለሆነ አጠቃላይ area ው፣ ስለዚህ እሱን ቦታ ላይ ለማድረግ አርሶ አደሮቹ ቢሳተፉት፣ በተለይ ሀብት ያፈሩ አርሶ አደሮች ግብርናውን transform ለማድረግ ወደ ኢንዱስትሪ transform ለማድረግ በሚለው part ላይ አርሶ አደሮች ቢሰማሩበት ጥሩ ነው የሚል ሀሳብ ተወሰደ። ስለዚህ ንጋት ምን ወሰደ ማለት ነው? አርሶ አደሮች ባለአክሲዮን እንዲሆን በማድረግ ወሰደ እና ንጋት፣ ጥቁር አባይ ትራንስፖርትና የአምባሰል ንግድ ስራዎች እና 377 አርሶ አደሮች አንድ ላይ ሆነው የመሰረቱት አክሲዮን ማህበር ነው። 377 አርሶ አደሮች ሰሜን ሸዋ ዞን ውስጥ ያሉ ሰባት ወረዳዎች ላይ ያሉ አርሶ አደሮች ናቸው ተሳትፈውበት እንትን ያሉ። የአንድ አክሲዮን ዋጋ 5,000 ብር ገዝተው ከ3 ሚሊዮን ብር በላይ ካፒታል አላቸው። 2.45 አካባቢ ነበር። በሁለተኛ ሽያጭ 190 ሺህ ብር አድርገው ካፒታላቸው በዛ መንገድ የመጣ part ነው ያለው። ስለዚህ አሁን መነሻ ካፒታሉ በ56 ሚሊዮን 625 ሺህ ብር ነው ሲመሰረት። የተመሰረተበት ዋናው ዓላማ ቢያንስ አራት ነገሮችን ይዞ ነው ለመስራት የታሰበው። አንደኛው የወተት ላሞችን እርባታ ስራ ለመስራት ነው። የወተት ላሞች እርባታ ስራ ለመስራት የምታዩት ቦታ ወደ 127 ሄክታር መሬት በሊዝ የወሰድነው ነው normal ያለው ሁኔታ። ስለዚህ ይሄ መሬት ለመኖ ልማት አገልግሎት የሚውል፣ ለከብቶች እርባታ አገልግሎት የሚውል እና ትልቅ ለሀገሪቱም ግንባር ቀደም የሆነ farm ለመመስረት ተብሎ የተመሰረተ ነው። አንደኛው ዓላማው ይሄ ነው። ሁለተኛው 127 ሄክታሩ መሬት ላይ መኖን በዘመናዊ መንገድ ለማልማት ታስቦ እና የመስኖ አውታር የመኖ የመስኖ አውታር ዝርጋታ ለመዘርጋት ታስቦ ሁለተኛው area በሱ አግባብ የሚሆነውን ነገር ምክንያቱም በቂ መኖ ማግኘት በሚል የታሰበ ነው። ሶስተኛው እና ትልቁ part ምንድነው? የመኖ ማቀነባበሪያ ፋብሪካ ይኖረዋል። የመኖ ማቀነባበሪያ ፋብሪካው እዚህ ላሉ ላሞችም በቀጣይ ደግሞ ለማህበረሰቡም outsource አድርጎ እንትን የሚደረግበት part ይኖራል ተብሎ ነው የሚታሰበው። አራተኛው processing plant ነው። የወተት ማቀነባበሪያ processing plant ይኖረዋል ተብሎ ታስቦ ነው የመጣው። ሌሎቹ part ኦች ወደ 10 የሚሆኑ አላማዎችን ይዞ ነው መመስረቻ ጽሁፉ እንትን ያለው። በተለይ ከዚህ ከቴክኖሎጂ ሽግግር ለአርሶ አደሮች ቴክኖሎጂ ሽግግር በማድረግ፣ ጊደሮችንና ኮርማዎችን ለአርሶ አደሮች በማሰራጨት እና በዚህ መንገድ ስራዎችን ለመስራት ተብሎ የታሰበ ትልቅ ፕሮጀክት ነው። Normal አመሰራረቱ ከዚህ አንጻር አሁን አጠቃላይ ምንድነው ያሉን 217 ከብቶች አሉ፣ ጥቅል ያላቸው part ማለት ነው። ከ217 ውስጥ 123 ላሞች ናቸው። 91 ይታለባሉ። ሌሎቹ 23ቶች ደግሞ ገና እንትን ላይ ያሉ ማለት ናቸው፣ ያሉ ክብድና ላይ ያሉ ናቸው። ከአለባ ውጭ ሆነዋል። 48 ጊደሮች አሉ። 43 ጥጆች አሉን። 3 ኮርማዎች አሉ። የሚያሳየው part ማለት ነው።
ምን ያክል የምርታቸው ሁኔታስ ምን ይመስላል?
አዎ፣ አሁን የምርት ሁኔታ በየጊዜው ይለያያል። ማሳደግ ነው። አሁን መጀመሪያ ስንጀምረው 9 ሊትር ነው per cow፣ በአንድ ላም 9 ሊትር ነው የተነሳን። አሁን ላይ almost ወደ 12.5 13 አካባቢ ሊትር ደርሰናል። ወደ ከፍተኛ ግን ወደ 20 ሊትር መኸር ነው እቅድ ይዘን እየሄድን ያለን ማለት ነው በአንድ ላም።
አንዲት ላም በቀን ስንት ስትሰጥ ነው ከፍተኛ ጥሩ ሰጥታለች ሊባል የሚችለው?
አዎ፣ እንደ breeding ኣቸው ይለያያል። አሁን ባለን ሁኔታ እኛ እስከ 25 26 ሊትር የሚሰጡ አሉ። ጊዜያቸው ደግሞ ሲጨምር 8ም 10ም የሚሰጡ ከብቶች አሉ።
የእድሜያቸው ከፍ እያለ ሲሄድ
እድሜያቸው የመውለዳቸው ርዝማኔም አለ፣ የ breeding ም አለ ዝርያው። እነዚህን አሁን እያጠራህ እያጠራህ ነው ከፍታቸውን፣ ሌሎቹን እያስወገድክ፣ ዝቅተኛ የሚሰጡትን እያስወገድክ ሌሎቹን ልጆቻቸውን እያሳደግክ ነው እንትኑ ሊጨምር የሚችል ማለት ነው።
ስለዚህ በሱ መልኩ ነው የመጨመር አቅማቸውን እያሳደጋችሁ ያላችሁት።
አዎ፣ አቅማቸውን አሁን የምናሳድገው አንደኛ management ኡን ነው፣ ከአመጋገብ ይሄ environmental የሚባለውን part በማስተካከል ነው። ሁለተኛው ደግሞ breeding ኣቸውን ነው። Breeding ኣቸውን ዝርያ ያላቸው breeding ኦች አሉ። ለምሳሌ አሁን ዘሮች እንገዛለን። አባላዘር የሚባል፣ sexed semen የሚባል አሁን ሴት ብቻ አስወልዶ የሚያስመርጥ ቴክኖሎጂ አለ። እነዛን ሁሉ እናስመጣለን። እንደዚህ እያደረግን ሴቶችን እያበዛን በዚህ መንገድ እንሄዳለን። በጣም ዝቅተኛ የሆኑትን ደግሞ record አላቸው። Record ኣቸው ላይ ከ average በታች ያሉትን በየአመቱ እያስወገድን ለሌሎቹ እንሰዳለን።
የተሻለ
የተሻሎችን እያሳደግን እንሄዳለን ማለት ነው። አንድ ጥጃ farm ውስጥ ተወልዳ በ5 ቀን ውስጥ ባለው ጊዜ ውስጥ የጆሮ መለያ ቁጥር ይሰጣታል። ይሄ በሙሉ life span ኗ እስከ መጨረሻው የህይወት ጊዜዋ ድረስ አብሮ የሚቀጥል ነው። Record እየተደረገች በምን መቼ ተወለደች፣ ምን ያህል ምርት ትሰጣለች፣ ምን ልጆች ወለደች፣ አጠቃላይ recording system ኡ ሌላም ሶፍትዌሮች አሉን፣ የሊማ ሶፍትዌር ምናምን የሚባሉ part ኦች። ስለዚህ እንደ ሀገር አቀፍ እንትንም መረጃቸው የተመዘገበ ነው ላሞች አካባቢ ያለው ነገር ላይ እና በጅማሬ ደረጃ በጣም ጥሩ የምንለው farm ሆኗል ማለት ነው። Normal ያለው part የ agro processing ላይ ያለው ትልቁ ፈተና እዚህ ጋር ያለው part ነው። መጀመሪያ ጥሬ ዕቃ መያዝ ነው። ጥሬ ዕቃውን በደንብ ግብርናውን አሳድገኸው ለዛ የሚሆን ጥሬ ዕቃ መያዝ ካልቻልክ ድረስ agro processing ውጤታማ አይሆንም። ስለዚህ አሁን እኛ ጋር ያለው part የ agro processing ን ውጤት መጀመሪያ ውጤታማ ለማድረግ ግብርናውን ውጤታማ ማድረግ አለብን ብለን የተነሳው፣ ግብርናውን ውጤታማ ለማድረግ ደግሞ ጥሬ ወተት ቅድም እንዳልኩ ጥሬ ወተቱን ቢያንስ 50%ቱን የሚሆነውን processing ኡ ሊያመርተው የሚችለውን 50% ከውስጥ አቅም ማግኘት መቻል አለብን። ዘላቂ consistency የሆነ ዘላቂ የሆነ ነገር ለመስራት እንዲያመች በዛ መንገድ ነው መሆን ያለበት። ስለዚህ agro processing ን ለማዘመን እኛ መጀመሪያ ላይ እርባታው አካባቢ ያለውን ነገር ጥሬ እቃዎችን መያዝ አለብን ብለን ተነስተናል ማለት ነው። ስለዚህ እንደ ጅማሬ ነው የምናየው እንጂ ሙሉ በሙሉ የተሟላ ነው ብለን አናስብም ያለውን ሁኔታ ማለት ነው። አሁን ላይ የወተት ማቀነባበሪያውን ለመትከል ቅድም እንዳልኩ feasibility study ጥናት ተጠናቋል። 20 ሺህ ሊትር በቀን ሊያመርት የሚችል ወተትን ወደ ተለያዩ የወተት ተዋጽኦች ለመቀየር የሚያስችል feasibility study እንትኑ ተጠናቋል፣ የጥናት ስራው ማለት ነው። ስለዚህ በቀጣይ ሂደት የምንሄድበት part ነው። አሁን ላይ ብዙም አይደለም፣ እስከ 1100 1200 ሊትር ነው በቀን የሚመረተው። ስለዚህ ይሄኛውንም ወደ ሌላም part ላይ መሄድ ከሌሎቹ collection center ኦች ቅድም ያልኳቸው አርሶ አደሮች አሉ፣ ባለ አክሲዮኖች። ስለዚህ እነሱ የወተት ምርታቸውን ለዚህ አክሲዮን ያስረክባሉ ነው ታሳቢ ተደርጎ የሚሄደው። ስለዚህ በሁለት መንገድ ነው ውጤታማ የሚሆኑ፣ በትርፍ ተካፋይም ውጤታማ ይሆናሉ፣ በማስረከብም ሂደት ላይም ውጤታማ ይሆናሉ ባለው part ላይ ማለት ነው። እና አሁን በቀጣይ የ processing plant ኡ እንሄዳለን። አጠቃላይ ሽያጩ ግን አሁን የምንሰራው ምንድን ነው? አንድ ቋሚ ደንበኛ የለንም። በየሶስት ወሩ ጨረታ ሂደት የወተት ምርቱን የጨረታ ሂደት እንትን እያደረግን እንደ ገበያው ሁኔታ እንለያያለን። ስለዚህ አሁን በቀን እስከ 1000 1100 ሊትር ይሸጣል part ኡ ያለው ሁኔታ ላይ ማለት ነው። አብዛኞቹ ወደ ደብረ ብርሃን መስመር ያሉ ፋብሪካዎች ይወስዳሉ። በተወሰነ time ደግሞ አዲስ አበባ አካባቢ ያሉ ይወስዳሉ እና በየሶስት ወሩ ይቀያየሩ ያሉ part ኦች ማለት ነው። በጣም ጥሩ። አሁን የግብርናን ያው transform ወደ ኢንዱስትሪ ለማድረግ እና አቅም ያላቸውን አርሶ አደሮችን ይዞ የፋብሪካ ባለቤት ማድረግ ይጠይቃል። በዚህ በኩል ንጋት ተሞክሯል። እዚህ አንድ ፋብሪካ እዚህ ሰሜን ሸዋ አለው። Even ደግሞ ደብረ ማርቆስ ላይም በ food complex የጀመራቸው part ኦች አሉ። Normal የሚያሳየው part ማለት ነው። እና አርሶ አደሮችን even ምንድነው ልነግራችሁ የምፈልገው፣ ሶስት ጊዜ ጠቅላላ ጉባኤ ተካሂዷል። ሶስት ጊዜ ጠቅላላ ጉባኤ ተካሂዷል። ሁሉም አካሎች በተገኙበት ሶስት ጊዜ ጠቅላላ ጉባኤ ተካሂዷል። ይመክራል። ምን ላይ ነው ያለ ፕሮጀክቱ፣ ምን ላይ ነው progress እያሳየ ነው፣ ውድቀቶች ምንድን ናቸው፣ በምን እናሻሽላቸው የሚለው ነገር አብረው እየመከሩ ይሄዳሉ። ስለዚህ አጠቃላይ part ኡ ላይ ጥሩ ተሞክሮ ነው ልለው የምችለው ነገር አርሶ አደሮችን በተለይ አቅም ያላቸውን አርሶ አደሮች እንደዚሁ በጋራ እያደረጉ የፋብሪካ ባለቤት እንዲሆኑ በማድረግ በኩል መሰራት ቢችል ንጋት ወይም ሸዋ አግሮ ኢንዱስትሪ አስተማሪ ነው ብዬ አስባለሁ።
ኃይልዬ ጌታቸው እባላለሁ። የዚህ የሸዋ አግሮ ኢንዱስትሪ አክሲዮን ማህበር የወተት ሀብት ክፍል ኃላፊ ነኝ። በተፈጥሮ ወይም ደግሞ በባህሪው የግብርና ስራ ወይም ደግሞ የእርባታ ስራ ብዙ የስራ እድል ባይፈጥርም ግን ጠቀሜታው እንደ ሀገርም እንደ ክልልም እንደ እዚህ ቀጠናም ጠቀሜታ አለው። ባለው ስራ እድል ፈጠራ አንጻር አሁን በዋናነት እዚህ አካባቢ እርባታ ላይ የሚሰሩ 26 ሰራተኞች አሉ፣ የጉልበት ሰራተኞች። ባለሙያና ሌሎች ድጋፍ ሰጪ ሰራተኞችን ሲጨምር ግን ወደ 48 አካባቢ ሰራተኞች የስራ እድል ተጠቃሚ ሆኗል ማለት ነው። ከዛ ውጪ ያው ከፋይዳ አንጻር ወይም ከጠቀሜታ አንጻር ይታወቃል። እንግዲህ በዋናነት ከዚህ ግደርና ኮርማዎች ይገኛሉ። እነዚህ ለአካባቢ ማህበረሰብም እንደ ክልልም እንደ ሀገርም ለብዜት ማዕከል ሁሉ ኮርማዎችን እየሸጥ፣ ከዛም ውጪ አነስተኛ ምርት ያላቸውን ለአርሶ አደሩና ለአካባቢ ማህበረሰብ በአነስተኛ ዋጋ እየሸጥ አገልግሎት የማግኘት ደረጃ አለ። ከዛ ውጪ በዋናነት አሁን እኛ ጥሬ ወተት ነው እያቀረብን ያለ ነው። ከጥሬ ወተት አቅርቦት አንጻር በቀን ከ1150 አንዳንድ ጊዜ እስከ 1250 ድረስም ይሄዳል። ስለዚህ በ average እስከ 1100 ጥሬ ወተት እያመረት አገልግሎት እየሰጠን ነው ያለ ነው። ይሄ የሚመረተውን ጥሬ ወተት ለአካባቢ ማህበረሰብ በር ላይ የወተት መሸጫ ማዕከልን በመክፈት አገልግሎት እየሰጠን ነው ያለ ነው። ይሄ አገልግሎት አንደኛ እዚህ አካባቢ በቅርበት ወተት እንዲያገኙ ያደርጋል። ሁለተኛ ከ normal ገበያ አንጻር ስታይ 65 ሊትር 65 ብር በሊትር ነው እየሸጥንላቸው ያለ ነው። ይሄ ስታይ እንግዲህ አካባቢው ላይ በዚህ ቀጠና ከ80 እስከ ወደ አዲስ አበባ ስትሄድ ደግሞ እስከ 120 ብር ነው በሊትር። እኛ ግን ለአርሶ አደሩ ወይም ደግሞ እዚህ አካባቢ ላለው ማህበረሰብ 65 ብር እየሸጥንላቸው ጥሬ ወተቱን እየተጠቀሙ ይገኛሉ ማለት ነው። ስለዚህ ከዛም ውጪ እዚህ ቅርበት ላሉት ፋብሪካዎች፣ ዞን ውስጥ ላሉት ፋብሪካዎች ጥሬ ወተት እናቀርባለን። ይሄ process ተደርጎ ደግሞ እንደ ሀገርም እየተጠቀሙበት የተገኘ ነው ይገኛል። የኛ ወተት ከጥራት አንጻር ያው የተመሰከረለት ነው። ከአሁን በፊት ያሉን ደንበኞቻችን ሰርተፍኬት ሁሉ የሰጡን አሉ። ጥሬ ወተት ከኛ የሚቀበሉት ፋብሪካዎች ማለት ነው። ስለዚህ ከወተት ጥራትና ይዘት አንጻር ሲታይ የተሻለ ወተት እያመረት ምንም አይነት ባዕድ አይቀየጥም። Adulteration፣ ሌሎች የሚባሉት ነገሮች እኛ ጋር በፍጹም ያስቀጣሉ። ይሄን የሚያደርግ ሰራተኛም ካለ immediately እርምጃ ይወሰዳል። ስለዚህ ንጹህ ወተት ለአርሶ አደር እና ለገበያው እናቀርባለን ማለት ነው። በዞንም እንደ ዞንም እንደ ክልልም እንደ ሀገርም በደንብ ጠንክረን በግብርናው ዘርፍ ላይ እና በእርባታው፣ በተለይ በእርባታው ላይ በስፋት ሰርተን ከውጭ የሚገባውን ወተት ለጤንነትም ከዋጋውም አንጻር ለሀገራችን የሚመጥንና በቂ ያልሆነ ወይም ደግሞ አላስፈላጊ የሆነ ነው። ስለዚህ ይሄን ለማስቀረት ሁላችንም ጥረት ማድረግ አለብን። እኛ እንደ ሸዋ አግሮ ኢንዱስትሪ አሁን ካለንበት 217 ከብቶች አሉን። ከ217ቱ 214ቱ ያህል እንስት ከብቶች ናቸው። እነዚህን እንስት ከብቶች አንደኛ ቁጥራቸውን በማብዛት እዚህ የሚመረተውን ጥሬ ወተት ከፍ አድርገን ለመስራት ሰፊ እቅድ ይዘናል። እሱን በደንብ መስራት ይጠበቅብናል። ከዛ ውጭ ግን እኛ ብቻ በሰራነው ይሄ ችግር አይፈታም፣ ወይም ደግሞ ይሄ ነገር አያድግም፣ ልማቱም አያድግም፣ ወይ ደግሞ የወተት ምርቱም አያድግም። ስለዚህ ምንድነው እኛ እንደ ኒኩሌስ ሆነን እዚህ ቀጠና ላይ ኮርማ በማሰራጨት የተሻሻሉ ግደሮችን ከ stock ኣችን ሲሞላ ከ stock ኡ በኋላ ለአካባቢ ማህበረሰብና ለባለ አክሲዮኖች በሚመጥን በአነስተኛ ዋጋ አሰራጭተን በዚህ ስራ ዘርፍ ላይ ሁሉም ሰው ተሳትፎ እንደ ሀገር እና እንደ ክልልም ውጤታማ እንዲሆኑ እንሰራለን።
ተመልካቾቻችን አብራችሁን ስላላችሁ በድጋሜ አመሰግናለሁ። አሁን የምንሸጋገረው ደግሞ በንጋት ኮርፖሬት ፕሮጀክት አንዱ አካል ወደ ሆነው ወደ ደብረ ማርቆስ የምግብ ማቀነባበሪያ ፕሮጀክት ወይ ፋብሪካ ነው። በአመት 750 ሺህ ኩንታል ያክል ስንዴን በመጠቀም የፓስታ፣ የመኮረኒና ሌሎች ምርቶችን ለማምረት በሂደት ላይ የሚገኝ ፋብሪካ ነው። ፋብሪካው እንደዚህኛው የሸዋ አግሮ ኢንዱስትሪ ሁሉ አርሶ አደሮችን የጋራ ባለቤት በማድረግና የአካባቢው ማህበረሰብ ባለቤትነትን ለማሳደግ መሰረት አድርጎ እየተቋቋመ የሚገኝ ፋብሪካ ነው። ወደ እሱ እናልፋለን። በድጋሚ አብራችሁን ቆዩ።
ንጋት ኮርፖሬት እንደ አውሮፓውያን አቆጣጠር በ2050 በአፍሪካ ቀዳሚ ኢኮኖሚያዊና ማህበራዊ ሽግግር የሚያመጣ የዘላቂ በጎ አድራጎት ተቋም በመሆን የኢኮኖሚና የማህበራዊ ልማት ለማምጣት እየሰራ ይገኛል። በግብርናና በግብርና ውጤቶች ማቀነባበር፣ በጨርቃ ጨርቅ ኢንዱስትሪ የአርሶ አደሩን ምርት እሴት በመጨመር ለውጭ ገበያ በማቅረብ፣ በትራንስፖርትና ሎጂስቲክስ፣ በብረታ ብረት፣ በፕላስቲክና በኤሌክትሮኒክስ ዘርፍ የላቀ ኢንቨስትመንት በማድረግ ይታወቃል። ንጋት ኮርፖሬት በስራ ዕድል ፈጠራ፣ በገበያ ማረጋጋት እንዲሁም ለኢትዮጵያ የዘላቂ ልማት ግቦች ስኬት አስተዋጽኦ የሚያደርጉ ሰፋፊ የማህበራዊ ልማት ፕሮግራሞችን እየከወነ ያለ የህዝብ ሀብት ነው።
ንጋት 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 እውን ሆኗል።
ንጋት ኮርፖሬት ዘላቂ የልማት መሰረት።
ንጋት ንጋት የአማራ ሕዝብ ሀብት።
ስሜ አለምሸት ቢያዘን እባላለሁኝ። በዚህ በማዕድ ምግብ ኮምፕሌክስ አክሲዮን ማህበር ውስጥ የፕሮጀክት coordinator ወይም የፕሮጀክት አስተባባሪ ነኝ። ይሄ ፕሮጀክት ያው ግዙፍ ፕሮጀክት ነው። እንደምታዩት የብስኩት፣ የፓስታ እና የመኮረኒ ምግብ ፋብሪካ ነው። በከፍተኛ ደረጃ ግብዓት ከአርሶ አደሩ የስንዴ ግብዓት ይጠቀማል። ዱቄት ራሱ ነው የሚያመርተው። ያን ዱቄት ወደ ቅድም ወዳልኩትኝ ወደ ፓስታ፣ ብስኩትና መኮረኒ ምርት ይቀይራል። በዚህ ሂደት ያው በአመት ውስጥ ከ750 ሺህ ኩንታል በላይ ስንዴ በግብዓትነት መጠቀም የሚችል አቅም ያለው ፋብሪካ ነው። ከዛም በአመት ከፍተኛ ምርት ያለው የብስኩት፣ የፓስታና የመኮረኒ ምርት ያመርታል። ይህን ምርት በማምረት በመጀመሪያ ደረጃ ያው ከውጭ ወደ ሀገር የሚገቡትን የፓስታና የብስኩት መኮረኒ በመተካት ከፍተኛ የሆነ የዶላር አቅርቦት ችግርን ይቀርፋል። በተጨማሪም ያው የሚመረተው ስንዴ በዚሁ በጎጃም አካባቢና በአጠቃላይ በክልሉም በሀገሪቱም የስንዴ አምራች አርሶ አደሮች ከፍተኛ የሆነ ተጠቃሚ ይሆናሉ ማለት ነው። በአመት 750 ሺህ ኩንታል ስንዴ በግብዓትነት ይሄ ፋብሪካ ብቻ ከተጠቀመ አርሶ አደራችን በከፍተኛ ደረጃ ስንዴ ያመርታል፣ በተሻለ ዋጋ የማሸጥ እድል ይኖረዋል ማለት ነው። በተመሳሳይ ሙሉ አቅሙን ሲጠቀም ከ700 በላይ ሰራተኛ hold ያደርጋል። ስለዚህ ከፍተኛ የሆነ የስራ እድል ይፈጥራል ማለት ነው። አሁንም በመስራት ሂደቱ ፋብሪካውን በመትከል ሂደት ቀላል ያልሆነ በኮንትራት በቀን ሰራተኛና በኮንትራት መልክ በቋሚ ሰራተኛም ቀላል ያልሆኑ ሰራተኞች፣ የጉልበት ሰራተኞች እና ባለሙያዎች እዚህ ሲሰሩ ይውላሉ ማለት ነው። ስለዚህ የስራ እድል በመፍጠር ሂደት ከፍተኛ ጠቀሜታ አለው። ሁለተኛ ደረጃ እንደሚታወቀው ያው በተለያየ መንገድ የዋጋ ግሽበት አለ። ለአካባቢያችን ማህበረሰብ በተመጣጣኝ ዋጋ የፓስታ፣ የብስኩትና የመኮረኒ አቅርቦት በማቅረብ የአካባቢውን የዋጋ የምግብ አቅርቦት የዋጋ ግሽበትን ያረጋጋልናል ማለት ነው። ስለዚህ በዚህ ደረጃ አቅም ያለውና ምንም አይነት የአካባቢ ተጽዕኖ የሌለው፣ ሁሉም ስራዎቹ ተረፈ ምርቱ ሳይቀር ለእንስሳት መኖነት የሚያገለግል፣ ለማድለቢያነት፣ ለወተት እንስሳዎች ምግብነት መኖነት የሚያገለግል፣ ምንም አይነት የአካባቢ ተጽዕኖ የሌለው ፋብሪካ ነው። በዚህ ደረጃ ባለቤቱም ያው እንደሚታወቀው አርሶ አደሩና ንጋት ኮርፖሬት ናቸው። በዚህ ደረጃ ስራ እየተሰራ ነው ያለ ማለት ነው። አሁን ስራ ያለበት ሁኔታ ያው እዚህ የምታዩት 8 ሄክታር area ውስጥ ግዙፍ የሆነ የዱቄት ፋብሪካ ይተከላል። ይሄ ደግሞ ብስኩቱን፣ ፓስታና መኮረኒ የሚተከልበት አንድ ሌላው ፋብሪካ ነው። በዚህ ውስጥ ይሄ የምታዩት line የብስኩት line ይባላል። ይሄ ብስኩት line የመጀመሪያ የምታዩት የግብአት ማጣሪያና ማደራጃ silo ዎች ተተክለዋል። የመጀመሪያው part ነው። ይሄ ተተክሎ already ጨርሰናል ማለት ነው። ሌላ በዛኛው side ደግሞ የፓስታና የመኮረኒ ፋብሪካ ማሽን ተከላ አለ። Already ተዘጋጅተዋል ማሽኖቹ፣ ግን ተከላው አልተጀመረም። ይሄ እንደጨረሱ ያው እንደምታዩቸው የውጭ ባለሙያዎች ናቸው የሚተክሉት እንትኑን፣ በእኛ የቀን ሰራተኞች፣ በእኛ በሰልጣኝ ባለሙያዎች እየተተከለ ነው ያለ። ስለዚህ ይሄን እንደጨረሱ ወዲያውኑ ወደዚህ ይሄዳሉ ማለት ነው። እዚህ ጋር ግን አንድ ትልቅ ነገር እዚህ የምታዩቸው ውስን የውጭ ባለሙያዎች ነው ያሉ። ግን የኛ ደግሞ ከዚሁ አካባቢ በተለያየ ሙያ ሰልጥነው በየአካባቢው የነበሩ ሰዎች መጥተው እዚህ በእለትም እየሰሩ ገቢ እያገኙ ነው፣ ሙያውንም እየለመዱ ነው። ይሄኛውን የምታዩትን aspiration አንዱን ብቻ ነው ከውጭ የመጣው ባለሙያ ያገዛቸው። ሌላውን ስድስት አምስቱን እነሱ ናቸው፣ የኛው ልጆች ናቸው የተከሉት። አዎ፣ የእውቀት ከፍተኛ የሆነ የእውቀት ሽግግር አለ። በእያንዳንዷ ማሽን ሂደት ውስጥ እየሰሩ በቀን በቀን ገቢ ያገኛሉ፣ ሙያም እንትን ይላሉ። ስለዚህ ነገ ይሄ ማሽን በስራ ሂደት ቢበላሽ፣ ችግር ቢያጋጥመው ይጠግናሉ። ሌላ የዚህ አይነት ፋብሪካ የመትከል እድል ቢያጋጥመን ይተክላሉ፣ ያግዛሉ። ስለዚህ ማሽኑ ተተክሎ የሚያገኘው ጥቅም ብቻ ሳይሆን በዚህ ሂደት ደግሞ የምናሰለጥናቸው ባለሙያዎች፣ ሙያውን የሚዋረሱ ባለሙያዎች ልጆች ከፍተኛ የሆነ ጠቀሜታ አለው ለአካባቢያችን ማለት ነው። ከፍተኛ መዋለ ንዋይ ከ800 ሚሊዮን ብር በላይ እስካሁን ድረስ እዚህ ፕሮጀክት ላይ invest ተደርጓል እስካሁን ድረስ። ከዚህ በኋላ ከፍተኛ የሆነ እንትን ይላል። ስለዚህ በዚህ አጋጣሚ ላይ ያሉትን የዚህ የሚያስተባብሩ የንጋት ኮርፖሬት ትልቅ አመራሮች እና ሌላውን አስፈጻሚ በማህበረሰቡና በአርሶ አደሩ ስም ማመስገን እፈልጋለሁኝና በተባለለት ጊዜ ባያልቅም እንኳ አሁን ግን በአጭር ጊዜ እንዲያልቅ ከፍተኛ ርብርብ እየተደረገ ነው ያለ። በእርግጠኝነት በተወሰነ ጊዜ ውስጥ ወደ ማምረት እንገባለን። ይሄኛው እንደውም አሁን ነሐሴ መጨረሻ መስከረም መግቢያ አካባቢ የሙከራ ምርት እናመርታለን። የብስኩት ሙከራ ምርት ለዚያ ግብዓት እያዘጋጀን ያለ የሙከራ ምርት እናመርታለን። የፓስታና የማኮረኒም ሩቅ አይሆንም ምርት የምናመርትበት። በዚህ ሁሉም የከተማ አስተዳደሩ አመራር፣ በየደረጃ ያለ አመራር እና በተለይም ደግሞ የንጋት ኮርፖሬት አጠቃላይ አመራሮች እና ቦርድ አመራሮች፣ የፕሮጀክቱ ዋና ስራ አስኪያጅና ሰራተኞች ሌት ተቀን እየተሰራ ነው ያለ እና በቅርብ ቀን ወደ እውን ወደ መሆን እንገባለን የሚል እምነት ነው ያለኝ።
በቴክኖሎጂ ሽግግር ስራ ዕድል ፈጠራ አዋጭ ኢኮኖሚ ተግተን ልንሰራ አቅምን አጎልብተን ተነስተናል ዛሬ፣ ለንጋት ቆመናል በአዳዲስ ዝማሬ።
ስሜ ዮሐንስ ነጋ እባላለሁ። የምኖረው ደብረ ማርቆስ ከተማ ነው። ያገኘሁት ጥቅም በጣም አሪፍ ነው። አንደኛ የስራ እድል ተፈጥሮልናል። ይህ ፋብሪካ እዚህ በመመስረቱ ከቅጥር ባሻገር የሙያ እንትን አሪፍ የሆነ የሙያ ክህሎት አግኝቻለሁ። ያላወቅኩትን እንዳውቅ አድርጎኛል። ሙያም ቀስሜ እንዲወጣ አድርጎኛል። አሁን ለምሳሌ ይሄ የተሰራው የንፋስ ማቀዝቀዣ የሙቀት ቬንቲሌተር ሰርተናል። ማሽኖችን፣ የአዳዲስ ማሽኖችን፣ ጎተራዎችን፣ installation ኦችን ተምረናል፣ አይተናል። እዚህ በጣም ደስተኛ ነኝ። ወደፊትም እኔን አይነት ሰራተኞች ካሉ ይኖራሉ። የተሻለ የስራ እድል ይፈጥራል ብለን እናምናለን።
ይላቸው አጥናፉ እባላለሁ። የምኖረው እዚህ ደብረ ማርቆስ አካባቢ ነው። በዱቄት ፋብሪካ በዛ ውስጥ ነው የምሰራ። አሁን ነጮች ናቸው እየሰሩት ያለ እና በእነሱ እገዛ እየሰራን ያለ ነው። አንዳንድ ነገሮችን ከነሱ እየቀሰምኩ ነው። አሁን የሆነ ነገር maintenance ነገር ቢያስፈልግ አሁን እነሱ አያስፈልጉም ማለት እኛ አሁን ከነሱ እየቀሰምን ያለኖች ብዙ ነገሮች አሉ። አሁን እኛ እየገጠምን ነው የምታዩት፣ እኛ እየገጠምን ያለን ከነሱ ጋር እገዛ እያደረግን ነው። እየገጠሙት ያለ እያንዳንዷን ነገር እየገጠሟት ነው። ያችን ነገር እኛም እያየናት ነው። አሁን ነገ የሆነ ነገር ቢከሰት በቃ እነሱን መጥራት አይጠበቅብንም፣ እኛ እናስተካክለዋለን። በቃ በእኛው በእንትናችን ማለት ነው። ምንም መጥራት አያስፈልግም እነሱ እና አሁን ይኸው እነሱን እየተከታተልን አንድ ባንድ እየሰራን ያለን እና አሁን ይኸው በዚህ ደረጃ ነው የምንኖረው ማለት ነው።
ተመልካቾቻችን፣ በዚህ ሳምንት የ agro processing ፋብሪካዎችና ፕሮጀክቶች ላይ ትኩረት እንዳደረግን ነው። አሁን የምናልፈው ደግሞ በጎንደር ከተማ የሚገኘው የብቅል ፋብሪካ ይሆናል። ይህ የብቅል ፋብሪካ የሀገሪቱን የገብስ ምርት ዋጋ ከመስጠት ባለፈ ከንጋት ፕሮጀክቶች መካከል ደግሞ በከፍተኛ ውጤታማ የሆነ ፋብሪካ ነው። ፋብሪካው የውጭ ምንዛሬን ከማስቀረት አንጻር ከፍተኛ ሚና እየተጫወተ የሚገኝና ለመጠጥ ኢንዱስትሪው ከፍተኛ ግብዓት እያቀረበ በሙሉ አቅሙ ምርት እየሰጠ የሚገኝ ፋብሪካ ነው። እሱ ምን ይመስላል? ወደ እሱ እናልፋለን። አብራችሁን ቆዩ።
አያናው ፈንቴ እባላለሁ። የድርጅቱ ዋና ስራ አስኪያጅ ነኝ። የማምረት አቅሙ 162,000 ኩንታል ብቅል በአመት ያመርታል። ጎንደር ብቅል ከ2006 በኢትዮጵያ አቆጣጠር ጀምሮ ስራ ላይ ነው። ከ2006 ግማሽ አመት ነው ወደ normal ምርት የገባው። ከ2007 ጀምሮ ደግሞ መደበኛ በሙሉ አቅሙ የማምረት ስራ ጀምሯል። በአሁኑ ሰዓት የማምረት አቅሙን በተለያየ መንገድ በማሳደግ ከ162 ሺህ ከተቀመጠለት ስታንዳርድ ከፍ በማድረግ ከ170 ሺህ በላይ ኩንታል እያመረተ ነው የሚገኘው። አሁን እንግዲህ ከአርሶ አደሩ ጋር በ contract farming አማካኝነት ነው ግንኙነታችን። በተለይ አርሶ አደሮች የተደራጁባቸው ማህበራት፣ ዩኒየኖች እነሱ ጋር በመሆን የቢራ ገብስ ምርትን ለሚያመርቱ አርሶ አደሮች ዘር፣ ማዳበሪያና ልዩ ልዩ ግብአቶችን በማቅረብ በተለይ ከወለድ ነፃ የሆነ ገንዘብ ለግብአት መግዣ የሚሆን ገንዘብ በ contract farming አማካኝነት ውል በመፈራረም ለእነሱ በማቅረብ plus ደግሞ በየወረዳው የተሰማሩ ወደ 14 የሚሆኑ የኤክስቴንሽን ሙያተኞች አሉን። በእነሱ አማካኝነት extension ኑን support በማድረግም ጭምር ነው እየሰራን የምንገኘው። አርሶ አደሩን በተቻለ መጠን አግዘናል ብለን ነው የምናስበው። እንደ ጎንደር ብቅል በተለይ የ commercial product እንዲያመርት ቢራ ገብስ commercial product ሆኖ የአርሶ አደሩን ሕይወት እንዲቀይር በማድረግና አስተማማኝ የሆነ ዘላቂ የገበያ ትስስር በመፍጠር ትልቅ ሚና ተጫውቷል ጎንደር ብቅል ብለን እናምናለን። ማህበራት፣ ዩኒየኖች አርሶ አደሩ የተደራጀባቸው ስለሆኑ በእነሱ አማካኝነት ቀጥታ ከአርሶ አደር ጋር ብዙም ግንኙነት የለንም። Actually በስራ ደረጃ ግን ግብይቱ የሚፈጸመው በማህበራትና በዩኒየኖች በኩል ነው ማለት ነው። So አርሶ አደሩን support የምናደርገው በ extension፣ በፋይናንስ፣ በዘር፣ በማዳበሪያ አቅርቦት ነው ማለት ነው። እንግዲህ የተለየ ተሞክሮ ብለን የምንወስደው እኛ አንደኛው contract farming ን በማለማመድ በኩል ትልቅ ሚና እየተወጣ ነው ጎንደር ብቅል። የቆላው አካባቢ አርሶ አደር ሰሊጥ ምናምን እንደሚያመርተው ሁሉ አምርቶ life ኡን ወይም ህይወቱን እንደሚቀይረው ሁሉ የደጋው አርሶ አደር ህይወቱን ለመቀየር የሚያስችል ምርት አልነበረውም ከዚህ በፊት። ስለዚህ ቢራ ገብስ ከመጣ በኋላ ቢራ ገብስን በተለያየ መልኩ support እያደረግን ምርትና ምርታማነትን እያሳደግን አርሶ አደሩ የራሱ የሆነ ህይወቱን ሊቀይርበት የሚችል አሰራር ወይም ምርት እንዲኖረው በማድረግ በኩል ለየት ያለ ስራ ሰርቷል ብለን እናስባለን ጎንደር ብቅል። ከዚያ ውጭ ወደ ሀገር ውስጥ እንግዲህ ብቅል import ነበር የሚደረገው ከዚህ በፊት። ያን ወደ ሀገር ውስጥ የሚገባውን import የሚደረገውን ብቅል substitute በማድረግ በመተካት ትልቅ ሚና አለው ጎንደር ብቅል። ስለዚህ እነዚህ ትልቅ ነገሮች ናቸው። የስራ እድል ከመፍጠር፣ የማህበራዊ ኃላፊነትን ከመወጣት እና ሌሎች ተግባራት ባሻገር የውጭ ምርትን ተክተናል። የአርሶ አደሩን ሕይወት ለመቀየር ሰርተናል። እዛም አካባቢ ለውጥ አምጥተናል ብለን እናስባለን። እንደ ጎንደር ብቅል ያን ግብአት ደግሞ process አድርጎ አንደኛ ተኪ ምርት ማምረት ነው። ቅድም እንዳልነው ተኪ ምርት እያመረትን ያለ ነው። ሁለተኛ extension ኑን support ማድረግ፣ ስንዴ፣ ሌሎችን ምርትና ምርታማነትን ለማሳደግ የሚሰሩት ስራዎችን በመደገፍ የቢራ ገብስን ምርት ከፍ ለማድረግ ነው የሰራነው እና plus ደግሞ ይሄን ምርት process በማድረግ ለሀገር ውስጥ ገበያ፣ በተለይ ቢራ ፋብሪካዎች ናቸው የኛ ሁሉም አገር ውስጥ ያሉ ቢራ ፋብሪካዎች ናቸው ደንበኞቻችን። ከውጭ የሚያመጡትን ብቅል በመተካት የሀገር ውስጥ ገብስ በመጠቀም ብቅል አምርተን ነው እያቀረብን የምንገኘው እና ለግብርናው ዘርፍ ማደግ ያን ያህል ነው ላይባል ይችል ይሆናል። Insignificant ቢሆን ግን በዚህ ልክ contribute እያደረግን ነው የምንገኘው ማለት ነው።
ክቡራትና ክቡራን ተመልካቾቻችን፣ ሳምንታዊ የንጋት ፕሮግራም የ agro processing ፕሮጀክት ሀገራዊ ሚና ምን ይመስላል ስንል የተመለከትንበት ይህን ይመስላል። አብራችሁን ስለነበራችሁ ስለተከታተላችሁን አመሰግናለሁ። በየአካባቢው ከሚገኙ ባልደረቦቻችን ጋር በጋራ በመሆን ያደረስነው ሳምንታዊ የንጋት ፕሮግራም ይህን ይመስል ነበር። ጤና ይስጥልኝ።
ንጋት እውን ሆኗል በትጋት፣ እውን ሆኗል በትጋት። ንጋት ንጋት የአማራ ሕዝብ